የመጀመሪያው ግን ለምን እድል ለምን አይሞከርም? አብሮ የመኖር ለምንድን ነው የመጀመሪያው ምርጫችሁ ያልሆነው?
መቼም እምቢ አልን። መቼም እኛ እኮ እምቢ አላልንም።
የመጀመሪያ ምርጫችሁ አሁን ነገር
ተሳተፍንበት እኮ አይደለም እንዴ? የደርግ ስርዓትን ተዋጋን ከማናው ህዝብ ጋር፣ ስርዓቱን ገለበጥ እንደ የደርግን ስርዓት። አብሮ ይሞከር ተባለ፣ ተሞከረ፣ ገባን። እያወቅንም መሰሪ መሆናቸውን መለስ እያወቅንም ገባንበት፣ ሞከር ነው። እዛ ውስጥ እያሉ የኛ መሪዎች፣ የኛ አመራሮች ቢሮ ውስጥ እያሉ ነው ግንባር ግንባራቸውን በሽጉጥ የተመቱት። እንዴት ነው ያልሞከር ነው? ሞከር ነው። ዛሬ ብቻ አይደለም እንጂ የአፄ ኃይለ ሥላሴን ከገለበጠ ውስጥ የኦሮሞ ህዝብ ንቅናቄ ነው። የኦሮሞ ህዝብ ንቅናቄ ያንን ስርዓት ከገለበጠ በኋላ የእኛ መሪዎች፣ የእኛ ምሁራኖች እንደነ ኃይሌ ፊዳ፣ እንደነ ባሮ ቱምሳ ከነበረው የተማሪዎች እንቅስቃሴ ጋር ከዛም በኋላ
ግን ህወሀቶችም ከዚህ ጋር ተዳምረው እየተጠቀሱ ነው ያሉት። እንደ ግለሰብ እርሶ ቢነሱም አሁን ባሉት እያነሱ ባሉት አስተሳሰብ ውስጥ ቢቃኝም ህወሀቶች ከሃይማኖት ወይም ደግሞ ከሌላ አመለካከት ጋር ባይቆራኝም እየተነሳ ነው ያለው።
ስህተት ነው፣ ትክክል አይደለም ነው የምልሽ። አያደርጉትም። መለስ ዜናዊ እኮ የጀመረው ግድብ ነው። ትግራይ ውስጥ የመለስ ዜናዊን ያህል የሚመለክ ሰው የለም ዛሬ። ከፍተኛ ድጋፍ ያለው ሰው ነው። የመለስ ዜናዊ legacy ነው። በነገራችን ላይ ህወሀቶች ያጠፉት አለ በግድቡ ጉዳይ ላይ። መለስ ከሞተ በኋላ ጀነራሎቹ ዘርፈዋል ግድቡን። መለስ ዜናዊ በህይወቱ ቢኖር ኖሮ ይረሽናቸው ነበር። መለስ ዜናዊ ስታገል ነው በእድሜ ህይወቴን ያሳለፍኩት። መለስ ዜናዊ ግን በብሔራዊ ጥቅም ላይ የሚደራደር ሰውም አልነበረም፣ የሚጠረጠርም ሰው አልነበረም። የራሱንና የራሱን ቡድን የበላይነት ገንብቷል ኢትዮጵያ ውስጥ። ግን ለዚች ሀገር ከሰራት ውስጥ አንዱ ትልቅ ነገር ይሄንን ግድብ እዛ ቦታ ላይ መስራቱ ነው። ይሄን ግድብ በሚስጥር በከፍተኛ ፍጥነት ነው የሰራው። አንድ የትግራይ ሰው፣ አንድ የህወሀት ሰው በዚህ ግድብ ላይ ከግብጽ ጋር ተደራደረ ከተባለ 2 ቀን ትግራይ ውስጥ አያድርም፣ ይበሉታል ህዝቡ። ስለማውቀው ነው ህዝቡን። መለስ ዜናዊ ለእነሱ ምን ማለት እንደሆነ አውቃለሁ። ያ ብቻ አይደለም። የትግራይ ህዝብ በብሔራዊ ጥቅም ላይ የሚደራደር ህዝብ አይደለም። ዛሬ ከህወሓቶች ጋር የሚያከራክርን ብዙ ነገር አለ። ህወሓቶች ግን በግድቡ ጉዳይ ላይ አይናቸውን ለአንድ ጊዜ እንኳን ቢጨፈኑ 2 ቀን ትግራይ ውስጥ ማደር አይችሉም። ይሄን ያውቁታል። They are not going to compromise። ይሄ ተራ ፕሮፓጋንዳ ነው። ከህወሓቶች ስንጠላ የነበረው፣ ከኢህአዴጎች ስንጠላ የነበረውን ዛሬ መልሰን ደግሞ እኛው መሳሪያ አድርገን እነሱ ላይ የምንዘምትበት አያዋጣም። ያ ብቻ አይደለም፣ መጠንቀቅ ያለብን አንዳንዴ ነገሮች ተገፍተው ተገፍተው ወደ ጦርነት የሚሄዱ ከሆነ የምንፈራው ነገር እውነት የሚሆንበት እድል ሊፈጠር ይችላል። ስለዚህ ማግለል አይደለም የሚያስፈልገው። ህወሓትንም ይሁን ይህን ፓርቲም ይሁን ይህን ግለሰብ በዚህ ጉዳይ ላይ ማግለል፣ መጠርጠር፣ ጣት መቀሰር ሳይሆን ሰብሰብ አድርጎ አቅፎ እንዴት በጋራ አብረን የጋራ ጥቅማችንን እናስጠብቅ የሚለው ላይ መወያየት እንጂ ጣት መቀሰር፣ ስም ለማጥፋት መሞከር እንደኔ እንደኔ ብሔራዊ ጥቅምን የሚጎዳ፣ የውስጥ አቅማችንን የሚያዳክም፣ ባለፈው ብየዋለሁ። ግብጽ ሶስት ስትራቴጂ ነው ያላት በናይል ላይ። አንደኛ የኢትዮጵያን የውስጥ ግጭቶች ማባባስ፣ ማዳከም ነው። ያ ሲሆን ምክንያቱም በውስጥ ስንጣላ ስንጋጭ attention ኑም resource ኡ አይኖረንም፣ ውሃውን ማልማት አንችልም። አንድ ሁለተኛ ከጎረቤቶቻችን ጋር እኛም ማጋጨት ነው። ከጎረቤቶቻችን ጋር ስንጋጭ ጎረቤቶቻችን ትደግፋለች፣ እኛም resource ኡን focus ኡም አይኖረንም። ሶስተኛ የዓለም አቀፍ ተቋማትን፣ በተለይ financial ተቋማትን በጫና በማድረግ ለእኛ የ financial ድጋፍ እንዳያደርጉ ነው። የመጨረሻውን ምንም ማድረግ አንችልም። የመጀመሪያዎቹን ሁለቱ ግን እንችላለን። የውስጥ ሽኩቻችን፣ የውስጥ ግጭታችን ሽኩቻ ይቀጥላል። ወደ ግጭት እንዳይሄድ፣ በተለይ ደግሞ ጦር ወደሚያማዝዝ እንዳይሄድ። ጦር ወደሚያማዝዝ ከሄድን በጣም vulnerable ነው የምንሆነው።